ሰላም ሰላም የተከበራችሁ የዩቲዩብ ቤተሰቦች በሙሉ፣ ሰላማችሁ በያላችሁበት ብዝት ይበልኝ ያልኩኝ፣ ዛሬ የነገ እሁድ ማለቴ ነው አሪፍ ትኬት ለመስራት እዚህ መጥቻለሁ። አንድ ትኬት ሰራላችኋለሁ። ሁላችሁም ቪዲዮን መከታተል ግድ ይላል ማለት ነው። በእንግሊዝ ፕሪምየር ሊግ እንግዲህ እንደምናውቀው አርብ ዕለት ጀምረዋል በአርሴናል እና ክሪስታል ፓላስ ባደረጉት ጨዋታ ማለት ነው። በዚህ ጨዋታ አርሴናል በፍጹም የበላይነት 2-0 በማሸነፍ 3 ነጥብ ይዞ ወጥተዋል። ቀጥሎም ቅዳሜ ዕለትም ቀጥሎ ውለዋል። ሊቨርፑል እንዳያችሁት ከፉልሃም ጋር አዲሱ የፕሪምየር ሊግ ክለብ ፉልሃም አቻ ወጥተዋል። ከሜዳ ውጭ 2 አቻ ማለት ነው። ይህንን ይመስላል ዛሬ ማለት የእሁድ ጨዋታዎችን በዚህ መልኩ ይዤላችሁ እመጣለሁ። ሁላችሁም እየተከታተላችሁ እንዴት እንደምንቀምረው calculation ኣችን ምንድን ነው የሚለውን ለማወቅ ማለት ነው። በመጀመሪያ ቪዲዮን ከተመቻችሁ መጨረሻ ላይ ካያችሁት በኋላ like ይግጩን፣ ያላችሁትን አስተያየት እንዲሁም የአስተያየት መስጫ box ውስጥ ማስቀመጥ አይርሱ። ሌላ ቪዲዮን share በማድረግ ሌላ ሰው subscribe እንዲያደርግ፣ subscribe ያላደረጋችሁም አዲስ ያላችሁት subscribe እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ይሄ ነገ 10 ሰዓት or እሁድ 10 ሰዓት ላይ የሚጀምረው የሌስተር ሲቲ ከብሪንትፎርድ የሚያደርጉት ጨዋታ፣ ይህን ጨዋታ እንግዲህ እኔ ያልኩት ሌስተር ሲቲ ያሸንፋል ነው ያልኩት። አሁን በሶስት or አራት criteria አይቼ ነው የምወስነው ማለት ነው። የመጀመሪያ ያሉት የተጫዋቾች ጉዳት ምን ያክል ክለቦቹ ይወስኑታል or ያሹታል የሚለውን ነው። አሁን ለምሳሌ ሌስተር ሲቲ ወሳኝ የሚባል ተጫዋች ከነዚህ ባርንስ ነው። ሌላኛው ማነው? በጣም አሪፍ የሚባለው የለም፣ ባርንስ ብቻ ነው ማለት ይቻላል። እነ ቫርዲ ያሉ እንዲሁም እነ ማዲሰን አሉ። እነዚህ ሁለት ተጫዋቾች በጣም ወሳኝ ስለሆኑ ነው እዚህ ከላይ እንደምታዩት ዝርዝሮቹ ማለት ነው። በአንጻሩ ከብሪንትፎርድ የተጎዳ ባይኖሩም እነ እንትና ወጥተዋል። እነ ኤሪክሰን፣ እንደምታውቁት አምና ኤሪክሰን ተሽሎት ብሪንትፎርድ ከገባ በኋላ ብሬንትፎርድ ያለ ማቋረጥ ነበር በተከታታይ ሲያሸንፍ ድል ሲያደርግ የነበረው እና በዚህ ምክንያት እሱን ባለመኖሩ የሚያጣው ነገር ይኖራል። ሌላኛው ሁለተኛው ደግሞ ሜዳውን በራሳቸው ሜዳ በሌስተር ሲቲ ሜዳ ስለሆነ ጨዋታው ለሌስተር ይቀላል ብዬ አስቤያለሁ ማለት ነው። ሌላ ወደ head to head ስንሄድ ደግሞ አሁን አሪፍ አድርጎ ያመጣው የ live score ነው እየተነተንኩላችሁ ያለሁት guys። እዚህ ጋር እንደምታዩት የተገናኙት overall አራት ጊዜ ነው። አራቱም ጊዜ ሌስተር ነው ያሸነፈው። ከዚህ በተጨማሪ ግን እኔ የሄድኩበት አሁን ለምሳሌ የአምና 2021 2022 ፕሪሚየር ሊግ ላይ እርስ በርስ ሲገናኙ ምን አይነት ውጤት ነበረባቸው የሚለውን መመልከት ፈለግኩኝና እዚህ ጋር እንደምታዩት ሌስተር ሲቲ ከብሬንትፎርድ በሜዳው ሌስተር ሲቲ 2-1 ነበር ያሸነፈው። 2-1 አሸንፎታል። እዚህ ጋር ያለው stat እንየው። እዚህ ጋር stat ኡ ስናየው possession በልጠዋል። On target ያለውና እንትኑም እኩል ነው። Off target ብቻ ነው። Off target በሌስተር በልጠዋል። On target እንትና በልጠዋል። ግን ሆኖም ግን እንደዚህ ብሎ ተጫውቶ አሪፍ አሸንፈዋል ከነ position ኑ። እነዚህ ሁለቱም ተጫዋች ካስቴንጅ እና ማዲሶንም አሉ አሁንም ድረስ። ስለዚህ በዚህ መልኩ እኔ ሌስተር ሲቲ win ብየዋለሁ። እናንተም win እንድትሉት መክራችኋለሁ ማለት ነው። ወደ ቀጣይ ጨዋታ አልፋለሁ። ቀጣይ ጨዋታ የሚሆነው የማንቸስተር ዩናይትድ ከብራይተን ሆቭ አልቢዮን የሚለው ነው። አሁንም በመጀመሪያ ደረጃ ማየት ያለብን ሜዳው ነው። በማን ሜዳ ነው ይህንን ጨዋታ እየተካሄደ ያለው የሚለውን የመጀመሪያ criteria ይሆናል ማለት ነው። ከዛ ቀጥሎ የተጫዋቾች ያሉት current አቋም ወቅታዊ አቋም ያላቸውን ተጫዋቾች ማየት ነው። አሁን ሜዳ በማንቸስተር ሜዳ ነው፣ ኦልትራፎርድ ነው። እሺ፣ ከሜዳ የተጫዋቾች ዝርዝር ስናየው አሁን ከማንቸስተር አንቶኒ ማርሲያል እና ሉክ ሾው ናቸው የተጎዱት በጣም በወሳኝ ደረጃ ማለት ነው። ከብራይተን ደግሞ ጃኩብ ሙደር ነው። ጃኩብ ሙደር ተጎድተዋል። እኔ አሁን ይህን ጨዋታ both teams to score ልለው ፈልጌ ነበር ግን ተውኩት። እኔ ይህንን ጨዋታ የ head to head ሄድኩኝና history ያቸው አየሁት። Head to head እዚህ ጋር እንደምታዩት 9 12 ጊዜ ተገናኝቶ 9 ማንቸስተር ሲያሸንፍ ሶስት ጊዜ ደግሞ ብራይተን ያሸነፈው። ስለዚህ አጠቃላይ 9-3 እየመራ ነው ማንቸስተር። ሌላኛው ባለፉት አምስት ጨዋታዎች ካየን ደግሞ አራት ጊዜ ማንቸስተር አሸንፈዋል። ብራይተን አንድ ያሸንፈዋል። እሺ አሪፍ። ሌላስ head to head ባለፈው አመት 21 22 ላይ የነበራቸው head to head በሜዳው ብራይተን 4-0 አሸንፎታል። በሜዳው ማንቸስተር ደግሞ 2-0 አሸንፎታል። ስለዚህ እነዚህ ክለቦች ምንድን ነው፣ sorry፣ ሊጋቡ አይችሉም ብዬ አሰብኩኝ በራሴ just እነዚህ። ስለዚህ ምንድነው መሄድ ያለብን? Or ማንቸስተር ያሸንፋል መሄድ ይችላለን፣ ካልሆነ ብዙ ጎል ያገባሉ። ምክንያቱም ማንቸስተር በሜዳው በብራይተን እንደምታዩት ተሸንፎ አያውቅም። ስለዚህ ማንቸስተር በሜዳው ያሸንፋል ብዬ ሄጀዋለሁ። ይህንን ጨዋታ ማንቸስተር ያሸንፋል ብዬዋለሁ። ሌላኛው ሲቲ ከዌስትሃም ዩናይትድ የሚያደርጉትን ጨዋታ ነው። አንድ በዋነኛነት ማየት ያለባችሁ ሜዳ ነው። አሁን በማን ሜዳ ነው ጨዋታ? በዌስትሃም ዩናይትድ። ስለዚህ የሆነ percent ዌስትሃም ዩናይትድ አለው ብያቸዋለሁ። ቀጣይ ወደ ጉዳት ነው የምንሄደው። አሁን ጉዳት እዚህ ጋር ቤንጃሚን ሜንዲ ተጎድተዋል ይላል። ያው ዲሲፕሊን ማለት ነው። ላፖርቴ ተጎድተዋል። አሁን እነዚህ ሁለቱ ምንድናቸው? ተከላካይ ናቸው። ስለዚህ ሲቲ ውስጥ የተከላካይ መስመር ክፍተት እንደሚኖር በቃ ይሄ አመላካች ነው። ይሄ ብቻ ግን በቂ አይደለም። ሌላ ምንድን ነው ካላችሁኝ head to head ነው የምትሄዱት። Head to head history ያቸው ማየት ነው። አጠቃላይ በጣም በነገራችን ላይ ብዙ ጊዜ ነው የተገናኙት፣ ግን ሲቲ የበላይ ይዞ 29-8፣ ስምንት ጊዜ draw። Okay፣ ያለፉትም ሲቲ ሁለት ጊዜ አሸንፈዋል። ዌስትሃም ያለፉት አምስት ጨዋታ ሁለት ጊዜ አቻ ወጥተዋል። አንድ ጊዜ ዌስትሃም አሸንፈዋል ማለት ነው። ስለዚህ ሌላ ምንድነው የባለፈው አመት አሁን ዌስትሃም ሲቲን ሁለት አቻ ወጣው በሜዳ ዌስትሃም፣ ሲቲ ዌስትሃምን 2-1 አሸነፈው። እዚህ ጋር probability ነው ሲቲ የማሸነፍ probability አለው yes፣ ግን odd ኡ ማየት ነው። Odd 1.4 ምናምን ነው። ከዛ የተሻለስ ምን ይኖራል? አሁን ተገባብተዋል። እዚህ ጋር የጨረሱት ድንገት ሆኖ እዚህ ጋር አልተጋቡ። ቶተንሃም ዌስትሃም ነው ያሸነፈው። እዚህ ጋር ተጋብተዋል። እንደምታዩት almost የሚበዛው ተጋብቶ ነው ያለው፣ የተወሰነ ነው ያልተጋቡት እና ስለዚህ ይህን ጨዋታ both team score yes ብትሉት በጣም አዋጭ ይሆናል ብዬ አስባለሁ ማለት ነው። ሌላ ወደ ጀርመን ነው የምንሄደው። ሊፕዚግ ላይ አሁንም ባለሜዳው የበላይነት or የሆነ point አለው። Well በጣም አሪፍ ነው። ግን የተጎዳ ተጫዋች አለ ካላችሁኝ ይኸው እንግዲህ እዩዋቸው ተጫዋቾች፣ እነዚህ በቀይ መስቀል የተደረገባቸው ጉዳት ላይ ያሉት ናቸው። እነዚህ ሶስቱም በሊፕዚግ ቦታ ግን head to head ያለው ነገር ግን ምንድን ነው ካላችሁ head to head እንየው። Head to head አሁን እዚህ ጋር በጭራሽ ስቱትጋርት ሌፕዚግን አሸንፎ አያውቅም። እንደምታዩት በ2021 እና 22ም ሁለቱም ሌፕዚግ ከሜዳ ውጭም በሜዳውም ያለ ምንም ጎል ነበር ያሸነፈው። Or win to nil የምንለው 2-0፣ 1-0 ምናምን ሲያሸንፈ፣ ስለዚህ ሌፕዚግ አሸንፎት አያውቅም ስቱትጋርት። ለሊፕዚግ ግን በጣም አሪፍ odd ነው የሰጠው። ቀጥታ ለሊፕዚግ ነው የሰጠሁት እኔ ማለት ነው። እዚሁ ላይ ሊል ከኦግዘር የሚያደርጉት ጨዋታ እንየውና ሊል ከኦግዘር፣ ሊል አንድ በሜዳ ከሆነ የተሻለ probability ያለው የማሸነፍ ማለት ነው። ሌላኛው ምንድን ነው? የተጎዳ ተጫዋች ካለ፣ በነገራችን ላይ ሊልና ኦግዘር በጣም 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 በቢጫ ምክንያት ሁለት warning ስላላቸው ነው እንጂ የተጎዳ ተጫዋች የለውም ሊል። አንጻሩ ያኛው አንድ ተጫዋች ፔሌግ ፒለናርድ አለው። ስለዚህ head to head ስናያቸው ስምንት ጊዜ ሊል አሸንፈዋል። ያኛው 11። ሊል ትልቅ ክለብ ይመስላል፣ ግን ያኛው በጣም በሚገርም ሁኔታ በብዙ ነው ያሸነፈው ማለት ነው። ስለዚህ እዚህ ጋር ስናይ እኔ ለሊል ሰጥቼዋለሁ። ለምን ካላችሁኝ አንድ ሊል የቆየ እዛው ሊግ ዋን ላይ የቆየ ነው። በአንጻሩ ኦግዘር አሁን በቅርቡ ነው ያደገው፣ በዚህ ዓመት ነው ያደገው እና ትንሽ አዲስ ሊሆንበት ይችላል የሊግ ዋን አጨዋወት ብዬ ስላሰብኩ ለሊል ነው እንጂ በአቋም ደረጃ ተመጣጣኝ ነው። Both team score ም ያስኬዳል። ሊል ይገግማል እንጂ both team score ም ያስኬዳል። እንደምታዩት ነው። Both team score ያስኬዳል። እሺ፣ በጣም አሪፍ፣ የሊል direct ስጡት ብያችኋለሁ። ሌላኛው ሪንስ ከሎሬንቴ የሚያደርጉት ጨዋታ ደግሞ ሌላኛው ጨዋታ ነው። ይሄኛውም ሪንስ በጣም አሪፍ አቋም ይዞ ነበር የጨረሰው አምና ካየነው ማለት ነው። ስለዚህ ለሬንስ ቀጥታ ሰጥቼዋለሁ። ሌላ እንደ ማጠናከሪያ እዚህ ላይ ነበር የተጎዳ በሎረንቴ በኩል አንድ አለ፣ በሬንስ ምንም የለም። Okay፣ ሌላኛው እዚህ ጋር win 21 ጊዜ አሸንፈዋል። ሎረንቴ 8 ጊዜ አሸንፈዋል።
አምና የተገናኙት ሁለቱም ክለቦች በሬንስ ነው። ያው አንዱ አቻ ነው፣ አንዱ በሬንስ የኮፓ፣ ያ ሁለቱም ሬንስ ነው። ይቅርታ፣ አምና የኮፓም ጭምር በሬንስ ነበር የተጨረሰው። ስለዚህ ሬንስ ቀጥታ ያሸንፋል ብየዋለሁ። ሌላኛው ወደ ኔዘርላንድ ነው የምወስዳችሁ guys። ኔዘርላንድ or ፖርቹጋል እዚህ ጋር እንግባና ፖርቹጋል ብራጋ ከስፖርቲንግ ሊዝበን የሚያደርጉት ጨዋታ አለ። እዚህ ጋር አሁን የተጎዳም ብዙ የላቸውም። Head to head ነው የምንሄደው አሁን ቀጥታ head to head ብራጋ 15 ጊዜ ያሸንፈዋል። አንጋፋ ክለቦች ስለሆኑ ነው። በነገራችን ላይ ብራጋ 15 ጊዜ ያሸንፈዋል፣ ሁለት ጊዜ ብቻ ነው አቻ የወጡት። Win ያደረገ 32 ጊዜ ደግሞ ስፖርቲንግ አድርገዋል። የባለፈው ካየነው ግን ሁለቱም ተጋብቶ ነው ያሸነፉት፣ ተጋብቶ ነው የተሸናነፉት ማለት ነው። ስለዚህ እንደምታዩት ብዙ ጊዜ ተጋብቶ ስለሆነ የሚሸናነፉ እኔ both teams score የእነዚህ ጨዋታ ሁለቱም both teams score ብየዋለሁ። ወደ ኔዘርላንድ ከመሄዳችን በፊት ማለት ነው። ሌላኛው ኔዘርላንድ ያልኳችሁ ይህንን ነው። አልከማር ነው። አልከማር አሁን የአምናው ነው ማየት ያለብን። አሁን የተጎዳውን ካለ እዚህ እናያለን። የተጎዳ የለም ግን አምና head to head በነበረ story ምን ይመስላል የሚለውን ያ ስምንት ጊዜ አሸንፏል አልከማር በሜዳው ይሁን ከሜዳው ውጭ። አንድ ጊዜ ደግሞ Go Ahead Eagles አሸንፈዋል። ግን ስንት ለስንት ነበር የሚያሸንፈው ብለን ካየን አልከማር 4-1 አሸንፏል። አልከማር 5-0 አሸንፏል። አልከማር 3-1 እንደዚህ እያለ ነው የሚያሸንፈው። ስለዚህ ይህንን ጨዋታ ያልኩት ምንድን ነው? አልከማር ያሸንፋልና over 2.5 ጎል ይገባል ነው ያልኩት። Imagine አልከማር win and over 2.5 ጎል ማለት ነው። ስለዚህ በዚህ መልኩ ነው የሰራሁት ይህንን ትኬት ማለት ነው። አሁን by the way እዚህ ጋር ማልጽፈው ዩቲዩብ በጣም warning ስለሰጠኝ ነው። አዲስ የቴክሹ ነው የሚል ቲክቶክ ቻናል ከፍቻለሁ። እዛ ላይ ያው አገሩ እየነገርኳቸው ነው። እዚህ ላይ እንትኑ ላይ ግን detail ጨዋታ እንዴት ነው፣ አሁን ለምሳሌ ያሸንፋልና over 2.5 ምን ብለን ነው የምንመርጠው የሚለውን በቲክቶክ ላይ ለቅቄዋለሁ ቪዲዮ፣ እሱ ላይ መስራት ትችላላችሁ ማለት ነው። አንዱና የመጨረሻው ደግሞ ጌንት ከዌስትርሎ የሚያደርጉት የቤልጅየም ሊግ ነው። ይህንን እንግዲህ ጌንት ማለት በጣም አሪፍ ነው። ጌንት በብዙ ጨዋታዎች እያሸነፈ የመጣ አምና እንዳየነው ነው። ግን ሆኖም ግን በዚህ ዓመት ትንሽ ቀዝቀዝ ብለዋል። የቻምፒየንስ ሊግ or ኮንፈረንስ ሊግ ለመሰለፍ ለማለፍ ብሎ እዚህ ላይ ቀዝቀዝ ብሎ ነበር። ቢሆንም ግን ያኛው ስለጨረሰ አሁን ወጥሮ ነው የሚጫወተው። እዚህ ጋር stats 14 ጊዜ አሸንፏል፣ ያኛው 10 ነው። ሆኖም ግን እዚህ ጋር ካየነው ጌንት ነው ብዙ ጊዜ ያሸነፈው፣ እንዳያችሁት ጌንት ነው በሜዳው። ስለዚህ ለጌንት ቀጥታ ሰጥተነዋል። ይህንን ጌንት ያሸንፋል ብናል። የዚህኛው ኮዱ እንደሚከተለው ይሆናል። ሁላችሁም follow እና subscribe እና like አትርሱ። እንወዳችኋለን።